السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የመዲ ቤተሰቦች? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በጣም ጠፍቻለሁ ሰሞኑን ቪዲዮ ሰርቼ አላቅም እና ውዶቼ like፣ subscribe እያደረጋችሁ አበረታቱኝ። የኔ ውድ የኔ ምርጥ ቤተሰቦች እንዴት ናችሁ ታዲያ? ደህና ናችሁ ወይ? እንደምን ከረማችሁ? እንደምን አላችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ያው በ live ግን እየመጣሁ ነው እና አበረታቱኝ፣ አግዙኝ፣ እገዛችሁ ያስፈልገኛል። ዛሬ ምንድን ነው አሁን ወደ ሱቅ ልሄድ ነው፣ ሱፐር ማርኬት ልሄድ ነው። እስኪ አብረን እንሄድ፣ አብረን እንጓዝ። ከፊፍ ነው ይሄ ትንሽ ያሳያል መሰለኝ። አልመሆን እንደ vlog ነገር ልሰራላችሁ ነው ማለት ነው። እንዴት ነው የምሰራው? ብዙ ነገር ነው የምሰራው። ገንበሬ ምናምን አመጣለሁኝ እዚህ መዳሜ ያዘዘችኝ አለ ማለት ነው። ሲቀጥል ያበሻ ወጥም እንሰራለን እና ብቻ ብዙ ነገር አብረን እንሰራለን እንሻ አላህ እና አብራችሁን ቆዩ። ቪዲዮዬን እስከ መጨረሻው ድረስ አብራችሁ ተከታተሉኝ ማለት ነው። የኔ ውድ ቤተሰቦች አበረታቱኝ። ሀቂቃ የዩቱቡን ተከፈትኩት 2 ወር 3 ወር ተቅሪባን እየሆነው ነው፣ ግን ያን ያክል subscribe ኡ የለውም። በእናታችሁ አግዙኝ፣ አበረታቱኝ። ምን ችግር አለው? ስደተኛ እህታችሁ ነኝ እና እገዛችሁን እሻለሁኝ። አሁን አብረን ወደ ሱፐር ማርኬት let's go ትላላችሁ። እና አሁን ሱቅ ደርሻለሁ ነው ያለው የገንበር የስጋ ዝርያ ማለት ነው፣ የሰመክ። አሁን እኛ የምንፈልገው ይሄንን ነው እና እንደዚህ ብዙዎች አሉ። ሰመች አለ፣ የሰመክ ዝርያ፣ የአሳ ዝርያ አለ። ከሁሉም በላይ የሚገርመው ይሄ ነው የኛው ማለት ነው። ቁምብርስ ቁምብርስ እንዳይመስላችሁ guys። እና ይሄን ይመስላል። እስቲ ዛሬ ይሄንን ወስዳለሁኝ አሁን ከዚህኛው 1 ኪሎ ወስዳለሁ። እሺ እንዴት ናችሁ ውዶቼ? እዚህ ጋር ቀይ ወጥ እየሰራሁ ነው ማለት ነው። ከሱቅ መጥቼ ያው አልተመቸኝም ነበር፣ ጫጫታ ነበረ። ሽንኩርት ስከትፍ ምናምን አላልኩላችሁም። እዚህም ስጋ ግማሽ ኪሎ በላይ ተቅሪበን 1 ኪሎ የሚሆን ስጋ ከትፍ ያለሁኝ። እኔ ብዙ ነገር ስለምሰራ ስላልተመቸኝ አልቀረጽኩበትም እና ዋናውና ትልቁ እዚህ ገንበሬ ማለት ነው። እሱን አምጥቻለሁ። አሳም እዛ አምጥቻለሁ። ሰልሞን የሚባለው አሳ በጣም ይህንን እስቲ ስንቶቻችሁ ትወዳላችሁ? የምትወዱ እስቲ እና የምትጠሉ comment ላይ ያስቀምጡልኝ ማለት ነው። እኔ በላለሁ፣ ችግር የለብኝም። እኔ በላለሁኝ እዛው ነው እንዲቀልልኝ ብዬ ተገዛሁት በኋላ እዛው አጸዳሁት ማለት ነው። ተነጨ እንትኑ ምናምን ቤት አላመጣሁትም እዛው። ግን ውድ ነው ታውቃላችኋ። ይሄ በጣም ውድ ነው። ተቅሪባን 1 ኪሎ ነው። 1 ኪሎ 40 ብር። ይሄ ደግሞ ይቺ ትንሽ ናት። ይቺ ራሱ ውድ ናት ማለት ነው። ይችም 30 ብር ናት። ይቺ 30 ብር ናት ብቻዋን። የሚገርማችሁ ነገር ይሄኛው ደግሞ 40 ብር። በጣም ውድ ነው ሀቂቃ ማለት ነው። እና እኔ እህታችሁ ደግሞ ለራሴ አላንስም አልኩና ለራሴ ቀይ ወጥ እየሰራሁ ነው ማለት ነው። ጊዜ ስለሌለኝ time የለኝም፣ ሰዓቱ በጣም ሄዶብኛል። ስለዚህ ቶሎ ቶሎ ሽንኩርቱን በርበሬውን ዝም ብዬ ጭምርምር ነው የማረገው። ግን በጣም ቆንጆ ነው የሚሆነው። አሁን የሽታው እንዳይወጣ ስጋውም ቶሎ እንዲበስል በይሄ ግጥም የሚለው ብረት ድስት አለ አይደለ? በሱ ላረገው አስቤ ነው እንደዚህ ብረት ድስቱ ትልቅ የሆነብኝ ማለት ነው። እና ራሳችሁንም ተንከባከቡ የኔ ውድ ቤተሰቦች፣ ራሳችሁን የተንከባከባችሁ እየሰራችሁ በጎን ለእናንተ የሚሆን ነገር እየሰራችሁ ብሉ ማለት ነው።
እና እስከ መጨረሻው አብራችሁን ቆዩ። እስቲ ገንበሬውን እንዴት እንደምሰራው ደግሞ አሳያችኋለሁ። አንዴ ጥብስ አርጌዋለሁ ማለት ነው። ዛሬ ጥብስ አርጌዋለሁኝ። ከዛ ቲማቲም ጨምርበታለሁ። ብረት ድስቱ ተልቋል ወላሂ። እዚህ ውስጥ አሁን ለሰርግ የምሰራ ይመስል በጣም ብረት ድስቱ ተልቋል guys። አሁን እንደዚህ ጥብስ ካረኩ በኋላ ስጋውን ጨምሬዋለሁኝ። ቆንጆ ወጥ እንደሚሆን ጥርጥር የለም። እና ይሄን ይመስላል። በመጨረሻው አብራችሁ ቆዩ ውዶቼ። እና ውልኝ ውዶቼ ማለት ነው። በዚህ ነው ቀይ ወጡ እየተሰራ ያለው። እስኪ እንግዲህ ትንፋሹን ቀስ ቀስ እያልን እናስወጣ። ኧረ ብዙ ትንፋሽ የለም ወጥቷል። አሁን ይከፈት እስቲ ይከፈት ይከፈት። ብስሚላ ራህማን ራሂም፣ ብስሚላ ራህማን ራሂም፣ ብስሚላ ብስሚላ። በጣም ከፍ ብሎ ማለት ነው። ምንም ብዙ ሰዓት አይፈጅም። አይ ማንኪያውን አቃጥሌ አቃጥሌ እንደዚህ አደረኩት። እና እንደዚህ እያደረጋችሁ ስሩ ማለት ነው። ይሄ ቆሻሻ እንዳይመስላችሁ አቃጥየው ነው ወላሂ። ሰርቼ እንትን ብዬ ሳበቃ ሀይቃ እንደዚህ በጎን እንደዚህ አስቀምጠዋለሁ፣ እንደዚህ ማለት ነው። እንደዚህ ከዛ ተስር እሳቱ ያቃጥለዋል። እየረሳሁት አያችሁት። ዘይቱም አልበዛም፣ ቆንጆ ነው። እናም ውዶቼ በስተመጨረሻ ይሄንን ገንበሬውን እንደዚህ አጥቤ አዘጋጅቼ አምጥቻለሁኝ። እዚህ ጋር ያረኩበት ይሄ ገዝበራ ነው። ገዝበራ፣ ነጭ ሽንኩርትና ፓፕሪካ ነው ያረኩበት እና ጨው፣ ፍልፍል አስዋድ በከልና በሎሚ አጥቤዋለሁኝ። እዚህ ጋር ግን ሎሚ የሚያስፈልጋል። ሎሚ እንደዛ ሲር አጨምርበታለሁኝ። ይሄንን በደንብ ማዋሃድ፣ ጨው ያው ጨው የማይቀር ነው። እኛ ብዙ ቅመማ ቅመም አንጠቀምም ለዚህ ማለት ነው። እንደገና እዚህ ደግሞ ላሳው ጨውና ሸበት የሚባለው ይሄ አረንጓዴው እሱን ደረቁ እናረኩት እና ፍልፍል አስዋድ እንደዚሁ black pepper የሚባለው ቁንዴ በርበሬ እና ነጭ ሽንኩርት በዚህ ላይ ወይ ዘይት ዘይቶን ከፈለጋችሁም ደግሞ ዝብዴ ምናምን ማድረግ ትችላላችሁ። ቅቤ ምናምን የምትፈልጉትን አድርጋችሁ እዚህም ሎሚ አይረሳም ማለት ነው። ሎሚ እኛ ጋር ይወዳሉ እና lemon عصير እንደዚህ አረግበታለሁኝ። ይህም ወደ فرن ይገባል፣ እዛው ይበስላል ማለት ነው። እና እዚህ እንደምታዩት ወጤም በስሏል። ቆንጆ ወጥ ሆኖ ወጥቶልኛል። በጣም አሪፍ ነው። በጣም ቆንጆ ነው። እንደውም እፍን ብሎ በቃ እንትን እንዲያይል እንዲያቃጥል ይረዳዋል። ይሄ እፍን አድርጎ ያበስለዋል እና በጣም ቆንጆ ነው። እንደዛ አድርጋችሁ እየሰራችሁ ብሉ። መልካም ጊዜ ይሆንላችሁ። አብራችሁን ስለነበራችሁ አመሰግናለሁ። Like፣ subscribe ማድረጋችሁ እንዳትረሱ። አበረታቱኝ የኔ ውድ ቤተሰቦች። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።